ከህወሓት ጋር መዋጋትና መከላከያ ውስጥ ካሉ ጀነራሎች አሻጥርም ውጊያ ነበር። እስኪ ይሄንን እንዴት አድርገው ያዩታል?
አዎ፣ አሁን አንዱ ህወሓት አንዱ የተካነበት በዚህ ጉዳይ ላይ ህወሓት የእያንዳንዱ ሰው የልብ ትርታ ደካማ ጎኑን ያውቁታል። የገንዘብ ፈላጊ ጀነራል ማን መሆኑን፣ ማን ቁርጠኛ መሆኑን በሚገባ አሳምረው ገና ከመጀመሪያው ያውቁታል። አሁን አይተህ ከሆነ በግልጽ አላቀረበውም፣ ወደፊት ታሪክ ያቀርበዋል። ዶክተር አብይ ብቅ አድርጎት ነበረ። አንዳንድ ጀነራሎችን፣ አንዳንድ መኮንኖችን በሚል ለማንሳት ሞክረዋል። ተመልከት። አሁን ይሄ የሚያሳይኸው ሻጥሩ ምን ያህል እንደሆነ ከውስጥ ከመስተዳደር አባሉ በየጊዜው የምትሰራውን የእኛን እንቅስቃሴ ዛሬ በዚህ ገቡ። አሁን እኛ እንደገባነ ጋሸና አካባቢ ባለፈው በሆነ መጽሔት ላይ እንዳልሁት ላሊበላ አካባቢ ኃይል ለማስተካከል ተንቀሳቀስን። ካድሬዎችም ሁሉም ልክ ወዲያው ተንደርድረው የኋላ ወረዳችን ዘጉት። እንግዲህ መረጃው አላቸው፣ ተመልከት። እያንዳንዱ የኋላ ወረዳችን ዘጉት። እኛ ደግሞ ሌላ መስመር ስለነበረ ፈጥነን ዝም ብለን ትንሽ ጠበቅናቸው፣ እዛው አካባቢ እያስተካከልን መጨረሻ ባልተጠበቀ ሁኔታ በሌላ አድርገን ተመልሰን ወደ ውጊያው መስመር ገባን። በገንዘብ ኃይል ውስጥ ለውስጥ መስራት የሚገባቸውን ሰርተዋል። አንድ ምንም የሌለው ሰው በአካውንቱ ያን ያህል ገንዘብ በከፍተኛ ሲገባለትኝ ሙሉ በሙሉ እንትን ያደርጋቸዋል። የመረጃውን ምንጭ በየጊዜው ያገኙታል። በደርግ መንግስት እንዴት ይገቡበት እንደነበረ፣ በእያንዳንዱ የሆቴል ሰራተኛ እንዴት ይገቡ እንደነበረ ልክ አሁንም ይህን ነው። በዚህ ጊዜ እንግዲህ ይሄ እንዳይሆን የመንግስት ቁጥጥር፣ የመንግስት ደህንነት፣ የመረጃ ምንጭ ቁርጠኛ ሆኖ መንግስትም መረጃው ሲገኝ ተፈላጊ እርምጃ መውሰድ ይገባው ነበረ። አካውንቱን ምን ሊያደርግ ነው? የአንድን ጀነራል አካውንት ህወሓት አምጣ ብሎ እንትን የሚለው ይህ እኮ በሀገር ላይ መቀለድ ነው።
የሀገር ክህደትም ነው።
የሀገር ክህደት ነው። እንደዚህ ሲሆን መንግስት እርምጃ ካልወሰደ ምን ፋይዳ አለው?
የወታደራዊ ደህንነቱ ስራ ከሰሜን እዝ አመታት ጀምሮ፣ ከሰሜን እዝ መመታት ጀምሮ ህወሓት እዛ ሲደራጅ አብሮ እንዲመልሱልኝ ብዬ ነው። ህወሓት እዛ ሲደራጅ ለጦር ሲያሰለጥን እየታወቀ ወታደራዊ ደህንነቱ የመረጃ ክፍሉ ይሄን ያክል ክፍተት እንዴት ሊኖረው ቻለ?
የተሻለ የነበሩትን በየጊዜው ይቀያይሯቸዋል። አሁን እኔ በዚህ ላይ ጥሩ የመረጃ ወታደራዊ መረጃ የሚሰራ የነበረ ጀነራል ሐሰን ኢብራሂም የሚባል ልጅ ነበረ። ጀነራል ሐሰን ኢብራሂም የሚገርምህ እነዚህ ወደ ሱዳን ሊወጡ የነበረ እነ ጀነራል ክንፈን ጉሮሯቸውን ያስያዘ ልጅ ነው። በደንብ የሚሰራ ልጅ፣ የራሱ ውስንነቶች ቢኖረው ግን ጥሩ የሚሄድ ልጅ የነበረ ጀነራል መኮንን አሁን በቅርብ ጀነራል አሁን እሱን አነሱትና ተመልከት፣ እዛ በኋላ ያለው ሁኔታ የምታየው ነው። ሱዳን ላይ የህወሓት ጀነራሎች አሉ። የህወሓት ጀነራሎች እነ ፍስሐ ማንጁስ ናቸው በትግል ስም፣ ሌሎችም በብዛት አሉ። ግን የኢትዮጵያ ደህንነት ትንሽ እኮ ፈቀቅ ብሎ አንድ ነገር ሲያደርግ አታየውም? ይገርምሃል።
በመከላከያ ጦር እየተዋጋ በከፍተኛ ደረጃ የአማራ ልዩ ኃይል ሽፋን የሚሰጠው እየጠፋ፣ እንዲያውም በአንድ ጊዜ ስልክ ሲደውሉ ለአቶ ደመቀ መኮንን ለምክትል ጠቅላይ ሚኒስትሩ እና ውጭ ጉዳይ ሚኒስቴር ዶክተር አብይ አህመድም እዛው ነበሩ። ታንክ ልኬልህ አልነበረም ወይ ሲሉ አይ አልደረሰኝም ብለው ታንኮቹ በሙሉ ፓርክ አድርገው ነበር ወልዲያ ስቴዲዮም። በዚህ ደረጃ ወታደራዊ አሻጥር፣ በዚህ ደረጃ የአማራ ህዝብ ላይ፣ በዚህ ደረጃ የኢትዮጵያን ጦር ማስመታት ከምን የመነጨ ስሜት ነው ብሎ ይገምታል?
የአማራ ልዩ ኃይልም ሁሉም ምንሻውም ሌላ እንትን የለውም። ግቡ አንድ ነው። ከመከላከያው ጋር ልዩ እንትን የለውም። በዚህ መካከል ነው የእኔ ጥያቄ። አንዳንድ ጊዜ ባልተጠበቀው ሁኔታ ጠላት ብዛት ያለው ተሽከርካሪ ይማርካል። ከ200 በላይ ተሽከርካሪ ጠላት በእጁ የያዘ ተመልከት። በዚህ ጊዜ ምን ይሰራል ትላለህ? እዚያ ያለ አዛዥ ምን ይሰራል? ይህን ያህል ተሽከርካሪ፣ ይህን ያህል የሎጂስቲክ አቅም እያስማረከ ምን ይሰራል? የመጀመሪያ ተጠያቂ እኮ አዛዡ ነው በየደረጃው ያለ።
አዎ።
ከላይኛው እስከ ታችኛው ሰው ተሽከርካሪ እና የውጊያ ማተሪያሎችን ለምንድን ነው ተገቢ ቦታዎችን ያላስቀመጠው የሚል ነው። ብሎ ያለ ቦታው ቁጭ ይላል። ምንም ውጊያ መርቶ የማያውቅ በስመ ጀነራል አንድ ቦታ ላይ ቁጭ ብሎ ፋይዳ የሌለው ስራ ሲሰራ ታየዋለህ። የአማራ ልዩ ኃይል በውጊያ የምታየው ነገር ፈጣን ነው። ሲያጠቃ ያጠቃቅ እንትኑ ፈጣን ነው። ጠላትን በአጭር ጊዜ ይገልበዋል። ሰቆጣ ላይ ስናጠቃ ምንድን ነው ያደረግነው? ባልጠበቀው ሌሊቱን ተጠግተን አድረን ንጋት ላይ ከፋፍተን ጣልነውና ወደ አበርገሌ አቅጣጫና ወደ ዛታ የሚባል እያሳደድን ገረፍ ነው። ከእኔም ጋር አለመግባባቱ አንዱ እየተፈጠረ የሄደው የልዩ ኃይሉ ቁጥር እየጨመረ ሄደ። የልዩ ኃይሉ ቁጥር እየጨመረ ሲሄድ ከቁጥሩ ጋር ተመጣጣኝ ትጥቅ ሊኖረው ይገባል ነው። ከትጥቅ ከሌለው እኔ ስጋ ሰብስበው ነው ወደ እንትን የምትገባው። ተመልከት። ይሄ ይሁን የሚለው አሁን የእኛ ትጥቅ ያለው አይተህ ከሆነ ዱሽቃና ሞርታር ናቸው። ከዚያ በላይ አልተሄደም። ግን ዙ 23 መያዝ ነበረበት። ምንም እንትን የለውም። መከላከያ እስከ ምንድን ነው እኛ አቅጣጫው መከላከያ ከያዛቸው ታንኮች፣ ዙ 23፣ እነዚህ ከባድ መሳሪያዎች፣ መድፎች በድጋፍ ስጡን ነው የኛ። ጠላት በሙሉ ከጋሸን አቅጣጫ ወደ 200 መኪና እና ዙ 23 መካናይዝድ እንዳለ ይዞብን መጣ። ይገርማል። አረ ድጋፍ ስጡ፣ የለም። የሁሉም አይነት የአየር ድጋፍ የሁሉም የለም። እዚህ ላይ አንዳንዶቹ እኛ ማጥቃት በተነሳሽነት ማጥቃት መውሰዳችን አልፈለጉትም።
ለምን?
ያው እኛ ማጥቃት ስንሰነዝር የእነሱን ድክመት ልንትን ልንለው ነው። እዛው እንዳለ እዛው እኮ እያሳየ
የአገር መወረር፣ የአማራ ህዝብ፣ እዛ አካባቢ ያለ ህዝብ፣
አሁን እዛ ላይ የሚገርም አንድ ጀነራል ስሙን መጥቀስ የማልፈልገው እንደዛ እየተዋጋን መጀመሪያ እኛ እያጠቃ ነው ይህን እናጠቃዋለን ድጋፍ ስጡን እያልን ጠላት ላይ ተከላካይ መሆን የለብን። ሁልጊዜ ተከላካይና ቦታ እየለቀቅ እየለቀቅ ምን እየተከላከል ከቆየ ሰብሮ ይገባል። ደሴ እኮ እንደዚያ ነው ያደረገው። የመከላከል ውጊያ ሆነ። መጨረሻ
ማጥቃት ያልተቻለው ለምንድን ነው ደሴ እንዳይያዝ?
በቃ አሁን ከመጀመሪያው የዚህኛው የወገን የማጥቃት እንትን የሞተ መከላከል ነው የሚከተለው። ቅድም ባነሳው ሁሉ የሰቆጣምና የላሊበላ ላይ ምንድን ነው የሆነው? እንግዲህ ላሊበላ ህዝቡን በበለጠ ጠይቁታላችሁ ወደፊት እድሉ ስታገኙ። ልዩ ኃይሉ በደንብ ገብቶ ብጥስጥሳውን አወጣ። ከፍተኛ ያሉ የጠላት አመራሮችም እዛ ላይ ተመተዋል። ህዝቡ ያውቋን በበለጠ። አሁን እኛ ሰቆጣን ተመልከት፣ ጠላት መጥቶ ተኝቶ እየዘረፈ ተቀመጠ። በድንገት አጠቃ ነው። ዋናው የውጊያው ዓላማ ጠላትን ማዳከም ነው እኮ።
ማዳከም።
ማዳከም ጠላትን፣ ምክንያቱም ጠላት ከመጠን በላይ አብጦ የለም። ልክ አሁን ይሄን እሰየ አበጃችሁ መባል ሲገባው አይታ በጣም ደካማ ይሄ።
አዎ፣ ይሄ እኮ ተራ ርካሽ ዝና ፍለጋና አሁን እኮ የአማራ ልዩ ኃይል ላይ ከሁለት ወገን ነው ውጊያ ያደርግ የነበረው ማለት ይቻላል። በተግባር ከመከላከያ ቢሮክራሲያዊና አሻጥረኛ መንታ ፍላጎት ካላቸው አመራርና ከህወሓት ጋር ነው አብሮ ተጋግዞ። ይሄ እኮ መከላከያ የታጠቀው ሰራዊት የጦር መሳሪያ ታንክም ሆነ መድፍም ሆነ ዙ 23 የአማራ ክልል ድሃ ህዝብ ግብር እየከፈለ የተገዛበት መሳሪያ ነው።
አሁን እኔ ሊያጣላ የሚሞክረው እኮ እኔ ታጋይ ሁኜ ነፃ ያወጣሁት ነው እኮ እንደዛ የሚለው። ይገርማል። እኔ የቴዎድሮስ ክፍለ ጦርን እያጠቃው ወደ መሃል ስመጣ መንገድ ቁጭ ብሎ አንጋጦ ሲያየኝ የነበረ ካድሬ ተብዬ አሁን ሊያጥላላኝ ይሞክራል። ነዋይ ፍለጋ የገባ ግፋፎ ተመልከታቸው። የሚገርም አንዳንድ ትጥቁ የክላሽ፣ የመትረየስ፣ የዱሽቃ የምናምን ከጥላት የምናገኘውን እንጠቀምበታለን።
በጣም የሚገርም ነገር ነው።
የሚገርም ነገር መከላከያ ያሉ ጀነራሎች እንደው ወደፊት እያንዳንዱን የምናነሳው ቢሆን አሁን እኛ ርብርባችን ግብግባችን ጠላት ከያዘው መሬት ተገፍትሮ እንዲሄድ እና ህዝቡ ሰላም እንዲያገኝ ነው እንጂ ይሄ ድል ለእኔ ምን እንትን አይደለም። ተመልከት፣ ዝና የምናገኝበት የተለያየ የምናደርግበት አይደለም። ግን ተመልከታቸው ከላይ ያሉት ልክ እንትን ይሄኛው ኃይል ድል እንደሚወስድባቸው ድል መነጣጠቅ ይላል። ምን ድል ተገኘና መጀመሪያ እኔ እኮ አሁን እንትን ምኑን ድል አገኘ? ጠላት እኮ ገና እንደናቀው ነው። ተመልከት፣ ገና እንደናቀው እያንዳንዱ
ያልተለቀቀ የአማራ ክልል ቦታ ሁሉ አለ።
እንዴ በጣም ያ ባለበት አይታቸው ከሆነ መጨረሻ አካባቢ እኮ እኛን አግለው እነሱ የሚዋጋው የኛ ኃይል ነው። የሚዋጋው እዛ ኃይላችን ገብቶን ነው። ሲቸግረው አይተሃል። ይህን ኃይል በዚህ ይህን ኃይል በዚህ ሲል በሀገር አቀፍ ደረጃ ካየኸው ይሄ ፋኖ በወኒ ገብቷል። ይሄ ምንሻ አለ፣ ልዩ ኃይሉ አለ። ይሄን አቀናጅተህ ክፍተት መድፈን ሲገባ እንደተባለው ሊሸፍነው የማይችል ክፍተት ፈጥሮ ወጣ።